ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ AdSense አዲስ ህግ አውጥቷል። ይሄ ህግ ጠቃሚ ነው ወይስ ጎጂ ነው የሚሉትን በዚህ ቪዲዮ እንመለከታለን። ይሄ ኢሜይል እንግዲህ ለበርካታ ዩቲዩበሮች ደርሷቸዋል። ስለዚህ ኢሜይል ምንነትና የተለወጠውስ አዲሱ ህግ ምንድን ነው የሚሉትን በዚህ ቪዲዮ በዝርዝር እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይህን ቪዲዮ like እና share ን በማድረግ አበረታቱን። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ብዙዎቻችሁ እንደምታውቁት እንግዲህ በባለፈው ዓመት AdSense እና YouTube እጅግ በጣም ብዙ ህጎችን አውጥተዋል። እንግዲህ በአዲሱ ዓመትም AdSense አዲሱን ህግ ጀምሮታል ማለት ነው። ይሄ ኢሜይል እንግዲህ ብዙዎቻችሁ ደርሷችኋል ብዬ አስባለሁኝ። ስለዚህ ኢሜይል ምንነትና አዲሱ AdSense ስላወጣው ህግ በዚህ ቪዲዮ በዝርዝር እንመለከታለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ብዙዎቻችሁ እንደምታውቁት እንግዲህ AdSense ላይ ገንዘብ መስሪያ ብዙ አይነት መንገዶች አሉ። ከነዚህ መሃል እንግዲህ የ blog site ኦችን create በማድረግ፣ እንደዚሁም ከ YouTube ጋር connect በማድረግ፣ እንደዚሁም የተለያዩ website ኦችን create በማድረግ እና የተለያዩ እቃዎችን በመሸጥ AdSense ላይ ገንዘቦችን ማግኘት ይቻላል ማለት ነው። እንግዲህ AdSense በዚህ ወር ያወጣቸው ህጎች እነዚህን ነገሮች የተመለከቱ ይሆናል ማለት ነው። እንግዲህ ይሄ ኢሜይል ለሁሉም የ AdSense ተጠቃሚዎች ወይም ለዩቲዩበሮች ደርሷል። ስለዚህ ኢሜይል ምንነት በዝርዝር እናያለን። ከላይ እንደምታዩት እንግዲህ አዲስ የአከፋፈል system create አድርጌያለሁ ነው የሚለው AdSense። ይሄ አዲሱ የአከፋፈል system ምንድን ነው የሚለውን በምሳሌ ያሳያችኋለሁ። ቅድም እንዳልኳችሁ እንግዲህ አንድ ሰው AdSense ላይ ገንዘብ የሚያገኝበት መንገድ በ website ሊሆን ይችላል፣ በብሎግ ሊሆን ይችላል፣ እንደዚሁም በ YouTube ሊሆን ይችላል። ስለዚህ በእነዚህ ሶስት አማራጮች የተለያዩ ገንዘቦችን ያገኛል። የሚገባለት ግን በአንድ የ AdSense account ነው ማለት ነው። ስለዚህ በፊት የሚከፍለን የነበረው አሰራር ምንድን ነው? በእነዚህ website ኦችና በእነዚህ platform ኦች አማካኝነት የሚገኘው ብርን አንድ ላይ ተደምሮ $100 ከሞላ ነበረ AdSense የሚያስገባለን። ለምሳሌ በ YouTube $50 ሰራን፣ ከዛ በብሎግ $20 ሰራን፣ እንደዚሁም በ website ደግሞ $30 ብንሰራ እነዚህ አንድ ላይ ተደምረው $100 ወይም 70 ዩሮ ስለሚሆኑ AdSense በዛ ወር ብሩን ያስገባልን ነበረ። በአዲሱ ሕግ መሰረት ግን እያንዳንዳቸው $100 ካላለፉ በስተቀር ገንዘቡን አላስገባም ብሏል ማለት ነው። ስለዚህ በ YouTube $100 ከሰራችሁ በ YouTube ብቻ ያለው ይገባል። በብሎግ ለምሳሌ $80 ብትሰሩ ያ 80 ዶላሩ $100 ስላልሞላ አይገባም ማለት ነው ብሩ። ስለዚህ በእያንዳንዱ platform ኦች ወይም በእያንዳንዱ የምትጠቀሙባቸው የገንዘብ ማግኛ ዘዴዎች አማካኝነት $100 ወይም 70 ዩሮ ካልሞላችሁ በስተቀር በዛ ገንዘብ የማግኛ ዘዴ የሰራችሁት ብር ወደሚቀጥለው ወር ታጥፎ ከሚቀጥለው ወር ከምትሰሩት ብር ጋር አንድ ላይ ተደምሮ የሚገባ ይሆናል ማለት ነው። ስለዚህ ከዚህ በኋላ AdSense ላይ የምንቀበላቸው ብሮች $100 ካልሞሉ በፍጹም አይላክልንም ማለት ነው። Website፣ blog እና የተለያዩ እቃዎችን በመሸጥ የምትሰሩ የአቦጊዳ ቤተሰቦች እንግዲህ በእያንዳንዱ ገንዘብ የምታገኙባቸው መንገዶች $100 ወይም 70 ዩሮ ካልሞላችሁ በስተቀር AdSense ብሩን አያስገባላችሁም። የሚያስገባላችሁ ከሚቀጥለው ወር ብር ጋር ከምትሰሩት ጋር ተደምሮ $100 ወይም 70 ዩሮ ከሞላ ብቻ ነው ማለት ነው። ስለዚህ በርካታ የቻናሌ ተከታዮች ይሄ ኢሜይል ምንድን ነው ብሎ በጣም አስጨንቋቸው ነበረ። ይሄ ኢሜይል የመጣበት ዋነኛ ምክንያት ይሄ ነው ማለት ነው። ስለዚህ website፣ blog እና YouTube አንድ ላይ አጣምራችሁ የምትሰሩ የቻናላችን ቤተሰቦች እነዚህን ነገሮች ከግምት ውስጥ በማስገባት አሪፍ አሪፍ ነገሮችን በመስራት $100 እየሞላችሁ ከሶስቱም ገንዘብ የማግኛ መንገዶች ላይ ብሮችን እንድታገኙ recommend አደርጋችኋለሁ ወይም እመክራችኋለሁ ማለት ነው። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። በሚቀጥለው ፕሮግራሜ እስከማገኛችሁ ድረስ ቸር ያቆየን።